ስሜ አስቴር ኃይሌ እባላለሁ። የምሰራው ክፍል የታክስና ጉምሩክ መረጃና ማብራሪያ ዳይሬክቶሬት ውስጥ ሲሆን የጉምሩክ ዋና መሪ ባለሙያ ነኝ። ዛሬ ይዤላችሁ የምቀርበው ባለጉዳዮች በተደጋጋሚ የሚያቀርቡት ጥያቄዎች ይሆናል። ከዛ ውስጥም የስጦታ እቃዎችን በሚላክበት ጊዜ ቀረጥ እንከፍልበታለን ወይ? ስንቀበልስ ምን ማስረጃ ይዘን መቅረብ ይኖርብናል የሚለውን ጥያቄ ሊቀርብ ብዙ ጊዜ የሚቀርቡ ይሆናል። በዚህ ጉዳይ ላይ ማብራሪያ ለመስጠት ቀርቤያለሁ። በመጀመሪያ የስጦታ እቃ ማለት ምን ማለት ነው የሚለውን ልግለጽ። የስጦታ እቃ ማለት ውጭ ያለ ሰው ወይም ድርጅት እዚህ ላለ ወይም ኢትዮጵያ ውስጥ ላለ ቤተሰብ ሊሆን ይችላል፣ ለጓደኛም ሊሆን ይችላል፣ ለዘመድም ሊሆን ይችላል፣ ወይ ለድርጅት በስጦታ መልክ የሚልከው እቃ የግል መገልገያ እቃ ይባላል። ይህ የግል መገልገያ እቃ በማንኛውም ጊዜ በሚላክበት ጊዜ ግለሰብም ሆነ ድርጅቱ ቀረጥና ታክስ የመክፈል ግዴታ አለበት። ከፍሎም ሲወስድ ያ ግለሰብ ወይም ድርጅቱ ይዞ መቅረብ የሚገባቸው ወይም የሚገባው አንደኛ የእቃው ዝርዝር መግለጫ፣ እንዲሁም የዋጋው ማስረጃ ወይም ሰነድ፣ እንዲሁም ደግሞ የመታወቂያ የግል መታወቂያውን ይዞ በመቅረብ፣ በተጨማሪም ውጭ ያለው ግለሰብ ወይም ድርጅት የሚገልጽ ማስረጃ ይዞ መቅረብ እንደሚኖርበት በመመሪያ የተገለጸ ሆኗል። በተጨማሪም ይህ የስጦታ እቃ በሚላክበት ጊዜ ዋጋው ከ1,000 ዶላር መብለጥ የለበትም። ከ1,000 ዶላር በላይ የሚቀርብ ሆኖ ከተገኘ በልዩነት ያለውን ልዩነቱን ወይም በልዩነት የተገኘውን በእጥፍ እንዲከፍል ወይም ቀረጡን በእጥፍ እንዲከፍል ይደረጋል። ሌላው አንድ ግለሰብ ወይም ድርጅቱ ስጦታ ሲመጣለት በአንድ ዓመት ውስጥ ከሁለት ጊዜ በላይ ሊቀበል አይችልም። ይሄ በመመሪያው የተገለጸ ስለሆነ ከዛ በላይ ከሆነ የመወረስ ሁኔታዎች አሉት።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ።